እግዚአብሔር ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ስሙ ይባረክ። እግዚአብሔር ይመስገን። በብዙም በጥቂቱም ማዳን የማይሳነው አምላክ የተባረከ ይሁን። እግዚአብሔር ጥሩ ጊዜ ሰጥቶናል። እግዚአብሔር ይመስገን። አሁን ደግሞ ቃሉን እናነብና እንቀጥላለን። አሜን። እግዚአብሔር ይመስገን። የማቴዎስ ወንጌል ምዕራፍ 14 ቁጥር 22ን ታወጡና እስከ 27 መጀመሪያ እናነባለን። በኋላ ላይ ደግሞ እንቀጥላለን። ማቴዎስ ወንጌል ምዕራፍ 14 ቁጥር 22 እስከ 27 አነባለሁ። ተከታተሉ። ወዲያውም ሕዝቡን እስኪያሰናብት ድረስ ደቀ መዛሙርቱ ወደ ጀልባ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም ካሰናበተ በኋላ ለመጸለይ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። በዚህ ጊዜ ጀልባዋ ከምድር በጣም ርቃ ሳለች ነፋስ በተቃራኒው አቅጣጫ ነበረና በማዕበል ትንገላታ ጀመር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየተራመደ ወደ እነርሱ መጣ። ደቀ መዛሙርቱ በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ደነገጡ፣ ከፍርሃትም የተነሳ ጮኹ። ወዲያው ኢየሱስ ተናገራቸው፣ አይዟችሁ እኔ ነኝ አትፍሩ አላቸው። በሚያስጨንቀን ላይ ኢየሱስ እየተራመደ ይመጣል። አሜን። ዛሬም አትፍራ በሚል ርዕስ ክፍል 10ኛና የመጨረሻውን ነው ዛሬ የምንነጋገረው። እግዚአብሔር አምላክ የተመሰገነ። አትፍራ፣ አትፍሪ። ሃሌሉያ። እንጸልያለን። ሲያጭ ጸሎት እናመሰግናለን። እግዚአብሔር አንተ በዚህ ስላለ ስምህ የተባረከ ይሁን። በጸሎት እንደባረከን አሁን ደግሞ ቃልን ከፍተን አንብበናል። በቃል ውስጥ ትባርከናል። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ማንኛውም ክፉ የታሰረ ይሁን። እግዚአብሔር ሆይ እናመሰግናለን። ስምህ ይባረክ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። ማቴዎስ፣ ሐዋርያው ማቴዎስ በዚህ ቦታ የሚነግረን ምንድን ነው? ሕዝቡን ካሰናበተ በኋላ ደቀ መዛሙርቱን ወደ ማዶ እንዲሻገሩ፣ ቀድሞት እንዲሻገሩ ግድ አላቸው። እሱ ደግሞ ወደ ተራራ ሊጸልይ ወጣ ይላል። እግዚአብሔር አምላክ የተመሰገነ። ሕዝብ ነበር። ኢየሱስ ክርስቶስን ሁልጊዜ ሕዝብ ምን ያደርጋል? ይከተለዋል። ሃሌሉያ። በዚህ ቦታ ከፍ ብሎ ባሉት ቁጥሮች ስትመለከቱ ብዙ ሕዝብ ነበረ፣ ብዙ ሕዝብ ነበረ እና ያ ሕዝብ ከእሱ ጋር ስለዋሉ ሰዓቱ መሽቷል። እየመሸ ሲሄድ ደቀ መዛሙርቱ ምን አሉት? አሁን ያለንበት ቦታ ምድረ በዳ ነው አሉ። ያለንበት ቦታ ምድረ በዳ ነው እና ሰዓቱ ደግሞ እየመሸ ነው። ስለዚህ ይህንን ሕዝብ አሰናብተው በየአካባቢው በሚሄዱበት ቦታ ላይ የሆነ ነገር ገዝተው ይብሉ፣ ሰዓቱ መሽቷል፣ ውለዋል ካንተ ጋር አሉ። ጥሩ ሀሳብ ነው ያመጡት። ጌታ ደግሞ ምን አለ? ነው አይሄዱም አለ። እናንተ የሚበሉትን ስጧቸው አለ። ከዛ እነሱ ደግሞ ምን አሉ? አይ እኛ ጋር ምን አለን? ሁለት ዓሣና አምስት እንጀራ እዚህ አንድ ብላቴና ያለ አለ እንጂ ሌላ ምንም ነገር የለም። ይሄ ደግሞ ለስንቱ ይሆናል አሉ። ጌታ ምን አለ? እሱን ወደ እኔ አምጡታል። ሃሌሉያ። ከጌታ እጅ የገባ ነገር ሁሉ በረከት አለው። አሜን፣ እግዚአብሔር ይመስገን። ስለዚህ እሱን ወደ እኔ አምጡት አለ። ያንን ነገር ወደ ጌታ እጅ አመጡት። ህዝቡን በለመለመው በዛ እንዲቀመጥ፣ ሳሩ ላይ እንዲቀመጥ አደረገ። ስለዚህ ህዝቡ ተቀመጠ። ጌታ ያንን አመሰገነና ቆርሶ መስጠት ጀመረ። ደቀ መዛሙርቱ ያስተላልፋሉ፣ እሱ ደግሞ ይሰጣል። ስለዚህ ያ ሁለት ዓሣና አምስት እንጀራ ለ5,000 ወንዶች ብቻ ይላል። ወንዶች ብቻ እዚያ ላይ የነበሩት ወንዶች ብቻ ሲባል አይሁዶች ብዙ ጊዜ ከ18 በታች ያሉትን ህፃናትንና ሴቶቹን አይቆጥሩም። ስለዚህ ከ18 በታች ያሉ ህፃናትም ወጣቶችም አሉ። እንደዚሁም ደግሞ ሴቶች አሉ። ስለዚህ እነዚህ ሳይቆጠሩ 5,000 ይላል። 5,000 ህዝብ በልቶ የተረፈው 12 ሞሰብ ይላል። ሃሌሉያ! የእግዚአብሔር ስም የተባረከ። 5,000፣ ሁለት ዓሣና አምስት እንጀራ ለ5,000፣ ሴቶቹና ከ18 በታች ያሉት ቢደመሩ በቀላሉ 5,000 ማለት ይቻላል ብዬ አስባለሁ። ስለዚህ 10,000 ህዝብ ማለት ያ ሁሉ ህዝብ በልቶ 12 ሞሰብ ተረፈ።
ሃሌሉያ። ስለዚህ ያ ህዝብ አለ፣ አሁን ከጌታ ጋር አለ፣ በደስታ አለ። ስለዚህ ያንን ህዝብ ጌታ አሁንም ቢሆን ወደ ቤታቸው ሄደው እረፍት እንዲያደርጉ፣ ወደ ቤታቸው ሄደው ሌላ ደግሞ ቤተሰብ አላቸው አይደል? ቤተሰብ ውስጥ የቀረ ይኖራል፣ ልጅ ይኖራል፣ ወይ ባል መጥቶ ሚስት ልትቀር ትችላለች። ቤተሰብ አለ፣ ቤት አለ ወይ። ስለዚህ ወደ ቤታቸው ሄደው እረፍት ማድረግ አለባቸው። ጌታ ያንን ህዝብ ለማሰናበት እዛ ጋር ቆሟል። ደቀ መዛሙርቱን ደግሞ ወደ ማዶ ተሻገሩ አላቸው፣ ግድ አላቸው ይላል። ደቀ መዛሙርቱን ወደ ማዶ ተሻገሯቸው ብሎ መንገድ አስጀምሯቸው ህዝቡን አሰናብቶ እሱ ደግሞ ወደ የት ሄደ ይላል? ወደ ተራራ ሊጸልይ ወጣ ይላል። እግዚአብሔር አምላክ የተመሰገነ። በዚህ ጊዜ ደቀ መዛሙርቱ ትእዛዝ ተቀብለው ጉዞ ጀምረዋል። እና ወደዚህኛው ሀሳብ ከመሄዴ በፊት ጌታን ህዝብ ይከተለዋል ብያቸዋለሁ። ምን አይነት ህዝብ ነው የሚከተለው ካላችሁኝ ግን አራት አይነት ህዝብ ነው ወይም አራት አይነት ሰዎች ይከተሉታል። አራት አይነት ሰዎች ይከተሉታል። አንደኛዎቹ ከሱ አፍ የሚወጣውን ቃል ለመስማት የሚከተሉታል። ከጌታ አፍ የሚወጣውን የጸጋ ቃል ለመስማት፣ የሚናገራቸውን ምሳሌዎች ለመስማት ይደነቃሉ። ልክ ሰለሞን የሰለሞንን ጥበብ ለመስማት ሰዎች ከተለያየ አገር ይመጡ እንደነበር፣ ስጦታ ሁሉ እየያዙ ይመጡ እንደነበር፣ ጌታም ደግሞ የሚናገረውን ቃልና ምሳሌ የጸጋውን ቃል ለመስማት የሚመጡ ሰዎች ነበሩ። ሲሰሙት ራሳቸው ይደነቁ ነበር። መደነቃቸውን በሚያወጡት ቃላት ትሰማላችሁ። አንተን ያጠባች ጡት፣ የጠባቸው ጡቶች የተባረኩ ናቸው ይላል። አንተን የተሸከመች ማህፀን የተባረከች ትሁን። ስለዚህ ተገርመውና ተደንቀው ነው እንደዛ የሚሉት። ስለዚህ ጌታ የሚናገረውን ቃል ለመስማት የሚመጡ ሰዎች ደግሞ ነበሩ። እግዚአብሔር አምላክ ተመሰገነ። እንደዚህ አይነት ወገኖች ነበሩ። ከዚህ አይነት ወገን የሚመጡ ሰዎች ነበሩ። ካፉ ቃል የሚወጣውን ለመስማት የሚመጡ ነበሩ። ሌላ ሁለተኛዎቹ ሰዎች ደግሞ ምን አይነት ሰዎች ነው የሚመጡት? ከሚናገረው ቃል ወጥመድ ሊያኖሩበት የሚመጡ ሰዎች ደግሞ ነበሩ። ስበብ የሚፈልጉበት ሰዎች ነበሩ። ሊያጠምዱት የሚከተሉት ሰዎች ነበሩ። እነዚያ ሰዎች የሃይማኖት ሰዎች ናቸው። ወጥመድ ሊጥሉበት ስበብ እየፈለጉ፣ የሆነ ነገር ሲል የሆነ ምክንያት እየፈለጉ፣ አካሄዱን እየተመለከቱ፣ ከማን ጋር እንደሚበላ፣ ከኃጢአተኞች ጋር ሲበላ፣ ከሚከተሉ ከአመንዝሮች ጋር ሲበላ፣ እንዴት የእናንተ መምህር ከአመንዝሮች ጋር ይበላል ይላል። መምህራችሁ ከአመንዝሮች ከኃጢአተኞች ጋር ነው የሚበላው ይላል። መምህራችሁ ሳይታጠብ ይበላል ይላል። በቃ ሁልጊዜ ስበብ ይፈልጉበታል። እንደገና ደግሞ ለቄሳር ግብር መክፈል ተፈቅዷል አልተፈቀደም? ወጥመድ ነው። አልተፈቀደም ቢል ወጥመድ ሊያጠምዱበት ነው። እሱ ግን ለጴጥሮስ ምን አለ? አይ ሂድና መንጠቆህን ጣል አለ። መጀመሪያ የምታገኘውን ዓሣ 2 ስተርሊኒ አለ ካፉ ላይ፣ እሱን አምጣና ክፈል አለ። ይከፍላል ጌታ። ስለዚህ ሁል ጊዜ ወጥመድ የሚፈልጉበት ሰዎች ግን ይከተሉታል። እንዲህ አይነት ሰዎች ደግሞ ይከተሉታል። ሌላ ሶስተኛዎቹ ሰዎች እንዳሁኑ እንጀራ የበሉ፣ በቃ እንጀራ የበሉ የጠገቡ ሰዎች፣ በረከትን የሚፈልጉ ሰዎች ይከተሉታል። ጌታ እነዚህን ተቃውሟቸዋል። እናንተ የምትከተሉኝ እንጀራ ስለጠገባችሁ ነው፣ እንጀራ ስለበላችሁ ነው። ስለዚህ እንዲህ አይነት እንጀራ የበሉ ሰዎች፣ በረከቱ የወረደውን የተካፈሉ ሰዎች ይከተሉታል። ምን ከዚህ በኋላ ስራ ምን አሰራን ብለው፣ ምን ልናደርግ ከዚህ በኋላ ስራ እንሰራለን? ዝም ብሎ ይወርድ፣ የድሮ መና ወረደ ይባል ነበር። አሁን ደግሞ እየወረደ አይደል በአዲስ ኪዳን? ምን አሰራን? ስለዚህ ዝም ብለው ይከተሉታል። እናንተ የምትከተሉኝ ሕይወት ፈልጋችሁ ሳይሆን እንጀራ ፈልጋችሁ ነው። እንጀራ ስለበላችሁ ነው። እና እንዲህ አይነት ሰዎች ደግሞ ይከተሉት ነበር። እነዚህንም ጌታ ይነቅፋቸው ነበር። ልክ ወጥመድ ሊፈልጉበት እንደሚከተሉት ሰዎች እንደሚቃወማቸው ፊት ለፊት እነዚህንም ደግሞ ይቃወማቸው ነበር። ስለዚህ እንዲህ አይነት ሰዎች ደግሞ ይከተሉት ነበር። በአራተኛ ደረጃ ግን በቃ ለነፍሳቸው እረፍት ፍለጋ፣ ሕይወት እንዲሆንላቸው፣ ካለባቸው ቀንበር ነፃ እንዲወጡ በትክክል ገብቷቸው የሚከተሉ ሰዎች ነበሩ። እነሱ ሰዎች ጌታ በደስታ ያገለግል ነበር። ደዌያቸውን ከላያቸው ላይ ይፈውስላቸው ነበር። አጋንንትን ከላያቸው ላይ ያባርርላቸው ነበር። ቀንበራቸውን ይሰብርላቸው ነበር፣ ያሳርፋቸው ነበር። ስለዚህ እንደዚህ አይነት አራት አይነት ሰዎች ጌታን ይከተሉት ነበር። ሕዝብ ይከተለው ነበር ስንል እንደዚህ አይነት category ያላቸው ናቸው የሚከተሉት የነበሩት። እና በዚህ ሁኔታ እያለ ጌታ ሕዝቡን አሰናብቶ ደቀ መዛሙርቱን ደግሞ ወደ ማዶ ተሻገሩ አለ። እሱ ሊጸልይ ወጣ። ወደ ማዶ ተሻገሩ ማለት ሁለት አይነት ትርጉም አለው። ወደ ማዶ ተሻገሩ ሲላቸው ምንም ከምድሪቷ ትንሽ እልፍ እንዳሉ መሽቷል ሌሊቱ። በአራተኛው ክፍለ ሌሊት ይላል ሰዓቱ ራሱ። በአራተኛው ክፍለ ሌሊት ኃይለኛ ማዕበል በደቀ መዛሙርቱ ላይ ተነሳባቸው ይላል። ያቺ ጀልባ በቃ ትናወጥ ጀመር። ጌታ ደግሞ የለም፣ ወደ ተራራ ወጥቷል። ስለዚህ ወደ ማዶ ተሻገሩ ብሏቸው እሱ ወደ ተራራ ወጥቷል። ጀልባዋ ደግሞ ትናወጥ ነበር። ለምንድን ነው ጌታ ወደ ማዶ ተሻገሩ ብሏቸው ማዕበል የተነሳ? ወደ ማዶ ተሻገሩ ብሎ ትእዛዝ ሰጥቶ ማዕበል ለምን ተነሳ? ማርቆስ ወንጌል ላይ ምዕራፍ 4 ላይ ወደ ማዶ ተሻገሩ ብሏቸው ኃይለኛ ማዕበል ተነሳ። ጌታ ወደ ማዶ ተሻገሩ ሲል ለምንድን ነው ማዕበል የሚነሳው? ለምንድን ነው ወጀብ የሚነሳው? የተጠራው ሕዝብ፣ እግዚአብሔር የሚፈልገው ሕዝብ ወደፊት ሲሄድ ለምንድን ነው ፈተና የሚበዛው? ለምንድን ነው ማዕበል የሚነሳው? ከ450 የባርነት ዘመን በኋላ እግዚአብሔር ፈርዖንና ሰራዊቱን ድል አድርጎ ያንን ሕዝብ አወጣ። ወደፊት ቦታ አዘጋጅቶላቸዋል። የሚደርሱበት destiny ተነግሯቸዋል። ግን ገና ምንም እልፍ ሳይሉ ፈተና ሲጀምር እንመለከታለን። ፈርዖን ራሱ ያለ ኃይሉን አቀናጅቶ ሂዶ ቀይ ባህር አጣብቆ ሊጨርሳቸው ሲነሳ እንመለከታለን። ያውም የተመረጠ አንድ ሶስተኛው ሰራዊት አስነስቶ ማለት ነው። ለምንድን ነው እግዚአብሔር ሕዝቡን ወደፊት እንዲሄድ ሲፈልግ ሰልፍ የሚበዛው? ብዙ ነጥቦችን ማንሳት እንችላለን። ዛሬ ግን ሁለት ነገሮችን ልነግራችሁ እፈልጋለሁ። ማዶ፣ ወደ ማዶ የሚለው other side ነው የሚለው በዚህ በእንግሊዝኛው። ወደ ማዶ ተሻገሩ ማለት አይተን ወደማናውቀው ሌላኛው የህይወት ክፍል፣ ሌላኛው የህይወት ከፍታ፣ ሌላኛው የህይወት ደረጃ ወይም መንፈሳዊ እድገት ማለት ነው። እግዚአብሔር አሁን ካለንበት ወደ ሌላ ከፍታ፣ ወደ ሌላ level፣ አይተን ወደማናውቀው ከፍታ እንድንሄድ ይፈልጋል። ወደ ያልደረስንበት እንድንደርስ፣ ያላየነው እንድናይ። እነዚህ አሁን በዚህኛው side ነበሩ፣ በዚያኛው side ምን እንዳለ አያውቁም። ስለዚህ other side ነው የተባሉት። እኛ ደግሞ ሌላ ከፍታ፣ ሌላ level ይጠብቀናል። ጌታ ያን ይፈልጋል፣ እድገት ይፈልጋል። ማለት ከኛ እድገት እኛም እንፈልጋለን፣ ጌታ ከኛ ደግሞ ይፈልጋል። ካለንበት ከፍ እንድንል፣ ወዳላየነው ከፍታ እንድንደርስ፣ እግዚአብሔር ወዳዘጋጀልን ከፍታ እንድንደርስ እግዚአብሔር ያንን ይጠብቃል፣ ያዛልም ደግሞ። ጠላት ደግሞ እዛ እንዳንደርስ፣ ወደዛ እንዳንሄድ ሰልፍ ያደርጋል። ስለዚህ ጠላት ሰልፍ የሚያደርገው ለምንድን ነው ብትሉኝ፣ የእኛን እድገት፣ የእኛን መክበር፣ የእኛን ከፍ ማለት፣ የእኛን other side ሄደን መባረክ ስለማይፈልግ። የእናንተን እድገት በፍጹም ጠላት አይፈልግም። የእናንተን ስኬት በፍጹም ጠላት አይፈልግም። እናንተ ደስ እንዲላችሁ ጠላት አይፈልግም። ስለዚህ ሁል ጊዜ ጠላት ይዋጋል። በተለያየ አይነት system ይዋጋል። የሚዋጋበት system የተለያየ ነው። ሰዎችን አስነስቶ ሊቃወማችሁ ይችላል። የእናንተን ድሎት፣ የእናንተን ምቾት መንካት ይፈልጋል። የእናንተ ጤናችሁን ሊነካ ይፈልጋል። እናንተ ስትነቃቁ፣ እናንተ በቃ ውስጣችሁ revive ሲሆን፣ ወደፊት ለመሄድ ስትዘረጉ ጠላት ይነሳል፣ ይነሳል። ስለዚህ የእስራኤል ሕዝብ 31 ነገስታት ነው ከፈርዖን ከቀይ ባህር ማዶ 31 ነገስታት ድል አድርገው ነው የገቡት። ድል አድርገው ነው። ያ ሁሉ ሰልፍ ለምን ብትሉ ጠላት እግዚአብሔር ያዘጋጀላቸው destiny ያቸው ጋር እንዲገቡ አይፈልግም። እግዚአብሔር ደግሞ በክርስቶስ ኢየሱስ ለእኛ ያዘጋጀልን destiny አለ። በዚህ በምድር ላይ ዋናው destiny ያችን የዘላለም ሕይወት ነው። ሰማይ መንግስቱ መውረስ ነው። ግን በምድር ላይ እንድንሆነው የሚፈልገው አለ። ለአገልጋዮች አለ፣ ለነጋዴው አለ፣ ለተማሪው አለ፣ ለሁሉ አለው። እግዚአብሔር እንዲደርስበት የፈለገው አለ። እዛ እንዳይደርስ ሁል ጊዜ ምን ያደርጋል? ሰልፍ ያደርጋል። ሁል ጊዜ አንድ እርምጃ ወደፊት ለመሄድ ስትፈልጉ ሰልፍ አለ። ስለዚህ እኛ ያን ነገር ልንረዳ ያስፈልጋል። አሜን። እግዚአብሔር አምላክ የተመሰገነ ይሁን። አዛዡ ጌታ ነው። ወደ ማዶ ያለው ጌታ ነው። በራሳችሁ ጉዞ ጀምራችሁ ቢሆን okay። አሁን እነዚህ ደቀ መዛሙርቶች በራሳቸው ጌታ ሕዝቡን ሲያሰናብት እስቲ ዝም ብለን ወደ ማዶ ደርሰን እንምጣ፣ ጌታ እንደዚህ ይሄን ነገር እስከሚጨርስ ድረስ አላሉ ብለው ቢሆን okay። ጌታ ነው ትእዛዝ የሰጠው ጌታ ነው። ጌታ ብሎ ነው ሰልፍ የመጣው። የሰማችሁ ነው። ስለዚህ ጌታ አዞ ትእዛዝ ሰጥቶ ሰልፍ ሊመጣ ይችላል። ሰልፍ ሊመጣ ይችላል። ስለዚህ ትልቁና ዋናው ነገር እሱ ወደ ማዶ ይበል እንጂ ወደ ማዶ ብንሄድ ሰልፍ ቢነሳ ጌታ አለ። አሜን። እግዚአብሔር አምላክ የተመሰገነ። ሃሌሉያ። ወደ ማዶ ተሻገሩ ያለው ጌታ ሰልፍ ላይ ደግሞ አለ። አሜን። ተራራ ሆኖ እሱ ይጸልይ ነበር ይላል። እግዚአብሔር አምላክ የተመሰገነ። እነዚህ በሌሊቱ አራተኛ ክፍል ማለት በጣም የሚገርም ከባዱ ክፍል ነው። ምሽት ላይ ውር ውር የሚል ሰው አይጠፋም። ሊነጋ አካባቢ ውር ውር የሚል ሰው አይጠፋም። ብትጮሁ የሆነ ሰው ብቅ ሊል ይችላል። ግን ውድቅት ሌሊት በሌሊቱ በአራተኛው ክፍል ግን ማንም አይሰማችሁ፣ ማንም አይሰማችሁ። ጠላት በዛን ጊዜ ነው የመጣው። ሰው ባይሰማ፣ ሰው በማይሰማበት ሰዓት ውጊያ ቢመጣ እንኳን የሚሰማ ጌታ አለ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ሰው በማይሰማበት ጊዜ ጠብቆ፣ ሰው በሌለበት ጊዜ፣ ረዳት በሌለበት ጊዜ፣ አጋዥ በሌለበት ጊዜ ጠብቆ ጠላት እናንተን attack ለማድረግ ቢነሳ የሚረዳ ጌታ አለ። አሜን። የሚረዳ ሰው ላይኖር ይችላል። የሚያግዝ ሰው ላይኖር ይችላል። አጠገባችሁ ብትጮሁ ሰው ላይኖር ይችላል። ነገር ግን እናንተን የጠራ ጌታ አለ። ተሻገሩ ያለ ጌታ አለ። ሃሌሉያ! እግዚአብሔር ስም የተባረከ። ሃሌሉያ! አለ። ተራራ ላይ ሆኖ ስለ እነሱ እየጸለየ ነው። አሜን። ስለ እኛ የሚጸልይ ጌታ በአብ ቀኝ አለ። በአብ ቀኝ ሆኖ ስለ እናንተ የሚማልድ፣ ስለ እኔ የሚማልድ ጌታ አለ። ስለ እናንተ የሚማልድ ጌታ አለ። ብቻችሁን የሆናችሁ አይምሰላችሁ። ስለ እናንተ በአብ ቀኝ ሆኖ የሚማልድ ጌታ አለ። በአብ ቀኝ ያለ ጌታ ያለ ብቻ አይደለም። በአብ ቀኝ ያለ ብቻ አይደለም። እነዚህ እየተንገላቱ እያሉ እሱ በተራራ ላይ ነበረ። ግን ጭንቀታቸውን አየና በማዕበሉ ላይ እየተራመደ መጣ። ሃሌሉያ! እግዚአብሔር አምላክ ተመስገን። ጭንቀታቸውን አየ፣ ውጥረታቸውን አየ፣ ተስፋ መቁረጣቸውን አየ፣ ግራ መጋባታቸውን አየ። ስለዚህ በዛን ጊዜ በማዕበሉ ላይ እየተራመደ መጣ። ሃሌሉያ! በሚያስጨንቃችሁ ላይ እየተራመደ ይመጣል። በሚያወካችሁ ላይ እየተራመደ ይመጣል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በአብ ቀኝ ሆኖ ስለሚማልድልን ብቻ ሳይሆን በሚያስጨንቀን ሁሉ ላይ እየተራመደ ዛሬም ይመጣል። አሜን። ዛሬም ይመጣል። ዛሬም ይመጣል። በምን አይነት ሁኔታ እያለፋችሁ እንደሆነ አላውቅም። እኔ ግን በሚያስጨንቃችሁ ነገር ላይ ጌታ ይመጣል። በምትሰሙኝም ሰዎች በሚያስጨንቃችሁ ነገር ላይ ጌታ ይመጣል። እየተራመደ ጌታ ይመጣል። ስለዚህ እየተራመደ መጣ። ምትሃት መሰላቸው። መጀመሪያ ላይ ምትሃት መሰላቸው። ከነበረባቸው ድንጋጤ ሌላ ድንጋጤ ተጨመረባቸው። ጮሁ ነው የሚለው፣ አብዝተው ጮሁ። እሱ ግን ምን አለ? No፣ እኔ ነኝ አለ። ሃሌሉያ! እኔ ነኝ፣ ምትሃት አይደለም፣ እኔ ነኝ።
ጌታ ራሱ ራሱ ነበር። ሃሌሉያ፣ እግዚአብሔር ይመስገን። እኔ ነኝ አለው። ስለዚህ ጌታ መሆኑን ሲያዩ ገና ማዕበሉ እያለ እርግጠኛ ነኝ ደስ ይላቸዋል። ሃሌሉያ፣ እግዚአብሔር አምላክ ተመሰገነ። ጌታ ማዕበሉ እያለ ጌታ መሆኑን ሲያውቁ ገና መረጋጋት ውስጣቸው እንደሚሆን እርግጠኛ ነኝ። ማዕበሉ ሳይረጋጋ እነሱ ተረጋግተዋል። ያውቃሉ፣ ያውቃሉ። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የዛሬ ዋና መልእክቴ የሚያስጨንቅ ነገር አለ፣ አትፍሩ። በሚያስጨንቃችሁ ነገር ላይ ጌታ ይመጣል። አሜን። በሚያስጨንቃችሁ ነገር ላይ ጌታ ይመጣል። ሃሌሉያ። ስለዚህ ወደ ማዶ ተሻገሩ ሲባል፣ ወደ ሌላ side ሲባል ፈተና ለምን ይበዛል ብትሉ የእናንተን ከፍታ፣ የእናንተን ስኬት፣ የእናንተን መክበር፣ የእናንተን በቃ whatever እናንተ የምትፈልጉትን ነገር ማግኘት የማይወድ ጠላት ስላለ የመጀመሪያው ነጥብ ይሄ ነው። ሁለተኛውስ ማዶ የሚሰራ ስራ አለ። ሃሌሉያ። ማዶ የሚሰራ ስራ አለ። ያ ስራ እንዲሰራ ጠላት አይፈልግም። እነዚህ ሁለት ነጥቦች አትርሱ። በሕይወታችሁ ፈተና አለ። ፈተና ካለ የእናንተን ደስታ የማይወድ ጠላት ነው። ስለዚህ እናንተ ደግሞ በቃ ጌታ ከእናንተ ጋር፣ ደቀ መዛሙርቱ እለፉ እንዳላችሁ እለፉ ብሏቸዋል ጌታ። ስለዚህ እናንተ ደግሞ ቁሙ። ጌታ ከእናንተ ጋር አለ። ጌታ ከእናንተ ጋር አለ። ጌታ ከእኛ ጋር አለ። እግዚአብሔር አምላክ የተመሰገነ። ሃሌሉያ። ሁለተኛው ደግሞ ማዶ የሚሰራ ስራ አለ ብላችሁ እመኑ። ማዶ ተሻገሩ ያለው፣ ተሻገር ያለው ጌታ ማዶ ስራ አለ። አሜን ሃሌሉያ። ክርስቲያን other side ሌላ ስራ አለው። አሁን ያለንበት ስራ ሌላ ስራ ነው። ሌላ ቦታ ደግሞ ሌላ ከፍታ ላይ ደግሞ ሌላ ስራ ይጠብቀናል። አሜን፣ እግዚአብሔር ይመስገን። ስለዚህ other side ማዶ ላይ ሌላ የሚሰራ ስራ አለ። ይህንን ማንበብ እንችላለን። እያነበብን እንሂድ። ጴጥሮስ መሀል ላይ ትንሽ ሀሳብ አለች፣ እሷንም ጨምሬ እነግራችኋለሁ። ጴጥሮስ በጣም ደፋር ነው። ቁጥር 28ን እያነበብን እንሂድ። ጴጥሮስም ጌታ ሆይ፣ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ ሲል መለሰለት። እርሱም ና አለው። ጴጥሮስም ከጀልባዋ ወርዶ ወደ ኢየሱስ ለመሄድ በውሃው ላይ ተራመደ። ነገር ግን የነፋሱን ብርታት አይቶ ፈራ፣ መስጠም ጀመረ። ጌታ ሆይ አድነኝ ብሎ ጮኸ። ኢየሱስም ወዲያውኑ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርህ አለው። ወደ ጀልባዋም በመጡ ጊዜ ነፋሱ ጸጥ አለ። ቀጥሎ ያለው በኋላ አነባለሁ። ጴጥሮስ መጀመሪያ ምትሃት መስሏቸው ደንግጠዋል ብያቸዋለሁ። ጴጥሮስ ጌታ መሆኑን ካወቁ በኋላ ጴጥሮስ ደፋር ነው። በዚያ ማዕበል ላይ እየተራመደ ጌታ እየመጣ ሲያየው ገረመው እና ጌታ ሆይ አንተማ ከሆንክ እዘዘኝ፣ እኔ ደግሞ እስኪ ልራመድበት፣ በሚያስጨንቀኝ ላይ ልራመድበት አለ። ይሄ እያስጨነቀን ባለ ላይ መራመድ እፈልጋለሁ። አንተ ከሆንክ እኔንም እዘዘኝና እስኪ ልራመድበት አለ። ሃሌሉያ! እግዚአብሔር አምላክ የተመሰገነ። ጴጥሮስ ደፋር ሰው ነው። ሌሎቹ ጀልባዋን እንዲህ ጨብጠው ይዘው እየተወዛወዙ ነው፣ ፈርተዋል። እሱ ግን በዚያ ላይ መራመድ ፈለገ። ሃሌሉያ! ስለዚህ ጌታ ደግሞ ምን አለው? ና አለው። ና ሲለው ጴጥሮስ ደፋር ነው፣ ወጣ። ወጣና ጌታን እያየ ያን የሚያናውጠውን ማዕበል እየተራመደበት መሄድ ጀመረ። እየተራመደበት በኋላ እንዴ ገርሞት ወደ ሀሳቡ ሳይመለስ አይቀርም፣ ወደ አእምሮ አይኑንም ከጌታ ላይ አንስቷል። አካባቢውን ሲያይ መስመጥ ጀመረ። አያችሁ፣ በሚያሰምጠው ማዕበል ላይ መራመድ የምንችለው አይኖቻችን ጌታ ላይ ሲሆኑ ነው። አይኖቻችን ጌታ ላይ ካነሳን፣ አካባቢውን ካየን መስጠም እንጀምራለን። አካባቢ ማየት የለብንም። አካባቢ ማየት የለብንም። እኛ እንድናይ የተፈቀደልን አይኖቻችን መስቀሉ ላይ፣ አይኖቻችን ጌታ ላይ። ስለዚህ ጴጥሮስ አይኑን ከጌታ ላይ ሲያነሳ መስጠም ጀመረ። ግን ደግሞ ሌላኛው የእሱ እንትን ምንድን ነው? እየሰጠመ ዝም አላለም። ጌታ ሆይ አድነኝ አለ። ጌታ ደግሞ አዳነው። ስለዚህ እግዚአብሔር አምላክ የተመሰገነ፣ ጌታ ያወጣል። አወጣው ጴጥሮስን እና ቁጥር 32 ወደ ጀልባዋም በመጡ ጊዜ ነፋሱ ጸጥ አለ። በጀልባዋም የነበሩትም በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ጌታ ወደ ጀልባዋ ሲገባ ጸጥታ ሆነ። ጀልባዋ ውስጥ ሲገባ ጸጥታ ሆነ። እነሱ ደግሞ በእውነት አንተ የእግዚአብሔር ልጅ ነህ ብለው ሰገዱለት ይላል። ሃሌሉያ። ተሻግረውም ይላል። ዋና point ይሄ ነው። የእግዚአብሔር ልጅ እንደሆነ ጥርጥር ስለሌለ ምንም ችግር የለም። ስለዚህ ተሻግረውም ይላል ወደ ጌንሳሬጥ ምድር መጡ። የዚያ ቦታ ሰዎችም ባወቁት ጊዜ በዙሪያው ወዳለ አገር ሁሉ ላኩ። ሕመምተኞችንም ሁሉ ወደ እርሱ አመጡ። የልብሱንም ጫፍ ብቻ ለመንካት ለመኑት። የነኩትም ሁሉ ተፈወሱ ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። አይ ጠላት ያ ሁሉ ማዕበል ለምንድን ነው? ያ ሁሉ ሰልፍ ለምንድን ነው ብትሉኝ፣ አሁን የሆነው እንዳይሆን ነው። አሁን የሆነው ምንድን ነው? የጌንሳሬጥ ሰዎች ጌታ ወደ እነሱ ሲመጣ ጌታ መሆኑን እርግጠኛ ከሆኑ በኋላ ያደረጉት ነገር ቢኖር ጌታን የነሱ የግላቸው የነሱ ብቻ አድርገው አላስቀመጡትም። በቃ አንተ ሰልፍሽ አይደሉም። በሌላ አባባል እሱ መሆኑን ሲያውቁ ወደ አካባቢው ሁሉ መልእክት ላኩ ይላል። ሃሌሉያ! በጣም የሚገርም ነው። ለእኛ የደረሰ ደስታ ለእናንተ የሚድረስ፣ ለእኛ የደረሰ ፈውስ ለእናንተ የሚድረስ፣ ለእኛ የደረሰ በረከት ለእናንተ የሚድረስ ለሁሉ ላኩ። እዛ አካባቢ ያለ ሕዝብ በሙሉ በሽተኞቹን ይዞ መጣ ይላል። በሽተኞቹን ይዞ መጣ። የመጡት ሰዎች በሙሉ ደግሞ በሽተኞች የልብሱን ጫፍ ብቻ እንዲነኩ እንዲፈቅድላቸው ጠየቁት። የነኩት በሙሉ ምን ሆኑ? ተፈወሱ ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። የነኩት ሁሉ ተፈወሱ። አሁን ያ ማዕበል ሲያስነሳ የነበረ ጠላት በቃ ጥልቁ ውስጥ ሆኖ እያለቀሰ ያንን ፈውስ ያያል። እግዚአብሔር አምላክ የተመሰገነ። እግዚአብሔር ይባረክ። ሃሌሉያ! ለምንድን ነው ማዶ እንድንሻገር የማይፈልገው? እንዲህ አይነት መከናወን በእኛ ሕይወት እንዳይከናወን። ዛሬ እንዲህ አይነት ስራ እኛንም ይጠብቀናል። ደቀ መዛሙርቱ ዛሬ የሉም። ዛሬ ማቴዎስ የለም። ዛሬ ዮሐንስ የለም። ዛሬ ማርቆስ የለም። ዛሬ ሉቃስ የለም። ዛሬ እኛ ነን። አሜን። ዛሬ እኛ ነን። ስለዚህ ማዶ እንዳንሻገር፣ ወደ ማዶ ተሻግረን ያኛውን ስራ እንዳንሰራ ማዕበል አለ። ማዕበሉን እያየን እየጮኸን ዝም ማለት የለብንም። ነገር ግን የማዕበሉ ጌታ አለ፣ እንጠራለን። እሱ ማዕበሉን ጸጥ እያደረገ እኛ ግን እንሻገራለን። እኛ እንሻገራለን። የጌታን ስራ እንሰራለን። አሜን። እግዚአብሔር ስም የተባረከው። ኢየሱስ ክርስቶስ ጌታ ነው። እነዚህ ሁለት ነጥቦቹን ያዙልኝ። ሃሌሉያ። ስሙ የተባረከው። ዛሬ የማጠቃለያው ሀሳብ ስለሆነ ማጠቃለያ ነጥቦችን መስጠት እፈልጋለሁ። ብዙ ብዙ አይደሉም፣ ግን just ሰብሰብ አድርጌ ነጥቦቹን መስጠት እፈልጋለሁ። እግዚአብሔር አትፍሩ የሚልበት ምክንያት ለምን እንደሆነ just አራት ነጥቦችን መስጠት እፈልጋለሁ። እግዚአብሔር አምላክ የተመሰገነ። ለምን እግዚአብሔር አትፍሩ ይላል? መግቢያ አካባቢ ላይ ተናግሬያለሁ፣ ግን ብዙ ስለመጣን ሊረሱ ስለሚችሉ መጨረሻ ላይ እንዳይረሱ ስለፈለግኩ ነው። እግዚአብሔር አትፍሩ የሚልበት ምክንያት ሰው ሁሉ፣ አንደኛው ሰው ሁሉ እንደሚፈራ ስለሚያውቅ ነው። እግዚአብሔር አትፍሩ የሚለው ዝም ብሎ አይደለም። የማይፈራን ሰው አትፍሩ አይልም። ግን የማይፈራ ሰው ስለሌለ ነው። የማይፈራ ሰው የለም። ታላላቆች ብትሉ፣ ታናናሾች ብትሉ፣ ነገስታት ብትሉ፣ ማንም ብትሉ፣ አማኝ ብትሉ የማይፈራ የለም። ግን የሚፈራበት ምክንያት ይለያያል። ስለዚህ ታጅቦ የሚሄደው ይፈራል። ታጅቦ የመሄድ ራሱ ትርጉሙ ፍርሃት ስላለ ነው። ፍርሃት ስላለ ነው። ስለዚህ እግዚአብሔር እንደሚፈሩ ስለሚያውቅ አትፍሩ ይላል። እግዚአብሔር አምላክ የተመሰገነ። ብዙ ለማብራራት ጊዜ የለም። ነገር ግን አንደኛው ጦርነት ሲፈራ፣ ሌላኛው ደግሞ ሌላ ረሃብ ይፈራል። ኢኮኖሚ ይቃወሳል ብሎ ይፈራል። የኢኮኖሚው ቀውስ ያስፈራዋል። ጦርነት ይመጣል፣ ሶስተኛው ዓለም ጦርነት ይመጣል ብሎ ሲፈራ፣ ሌላኛው ደግሞ የኢኮኖሚው ቀውስ በየጊዜው እያሽቆለቆለ የሚሄደው ያስፈራዋል። አንዳንዱ ጨለማ ይፈራል። አንዳንዱ ብቸኝነት ይፈራል። አንዳንዱ ደግሞ ቤተሰብ፣ ቤት፣ ትዳር መስርቶ ልጆቹን ወልዶ መኖር ይፈራል። አንዳንዱ ደግሞ ብቸኝነት ይፈራል። ቤተሰብ መመስረት ይፈልጋል። ብቻውን መኖር ይፈራል። የማይፈራ ሰው የለም። በቃ የተለያየ አይነት ፍርሃት ሰውን ያስጨንቀዋል።
ስለዚህ ጌታ ምን ይላል? አትፍሩ ይላል። አትፍሩ። ሌላኛው ሁለተኛው አትፍሩ የሚለው በተለይ ይሄ ለአማኞች፣ ፍርሃት ለአማኞች የተሰጠ ስላልሆነ፣ ፍርሃት ለእኛ የተሰጠ ስላልሆነ፣ ፍርሃት አልተሰጠንም። የእግዚአብሔር ቃል ሁለት ቦታዎች ላይ አነባለሁ፣ ብታወጧቸው ይጠቅማችኋል። አውጧቸው እስቲ። ሮሜ ምዕራፍ 15፣ ምዕራፍ 8 ቁጥር 15፣ ሮሜ ምዕራፍ 8 ቁጥር 15፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7። እነዚህን መጀመሪያ ሮሜን አውጡ። ሮሜ 8:15 ምን ይላል? እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነትን መንፈስ ተቀብላችኋል ይላል። እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ ሳይሆን አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀብላችኋል ይላል። አይ ፍርሃት ባሪያ ያደርጋል። ስለዚህ ለእኛ ደግሞ እንዳልተሰጠ የእግዚአብሔር ቃል ይነግረናል። አታውጡት፣ ይሄኛውን ብዙ ጊዜ እንዳይወስድብን። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እኔ አነበዋለሁ። እግዚአብሔር የኃይል የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጠንም። ስለዚህ ፍርሃት ለእኛ አልተሰጠም። አትፍሩ የሚለው ፍርሃት የኛ ስላልሆነ ይህንን እንድናውቅ እና በድፍረት እንድንመላለስ ነው። ሌላው ሶስተኛው አትፍሩ ወይም አትፍሪ ሲል እርሱ ራሱ ከኛ ጋር ስላለ ነው። አሜን። እሱ ከኛ ጋር ስላለ እኔ እኮ ከእናንተ ጋር ነኝ፣ ለምን ትፈራላችሁ ነው። እግዚአብሔር ከኛ ጋር ስለሆነ አሜን። በሶስተኛ ደረጃ ይሄ ነው። ኢሳይያስ ምዕራፍ 41 ቁጥር 10 እኔ ከአንተ ጋር ነኝና አትፍራ ይላል። ስለዚህ በውሃ ውስጥም ብታልፍ አያሰጥምም፣ በእሳትም ብታልፍ አያቃጥልም። ለምን? እኔ ከአንተ ጋር ነኝ። የእሳቱን ኃይል አጥፍቼ የውሃውን ኃይል የሚያሰምጠውን በቃ ኃይሉን ገድዬ በሁሉም ታልፋለህ። ግን አትፍራ። ለምን? እኔ ከአንተ ጋር ነኝ። እኔ ከአንቺ ጋር ነኝ። እግዚአብሔር አምላክ ተመሰገነ። ስለዚህ እግዚአብሔር ከኛ ጋር ነው። አሜን። እግዚአብሔር አምላክ ተመሰገነ። ሮሜ 8:31 ምን ይላል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ስለዚህ እግዚአብሔር ከኛ ጋር ነው። አሜን። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሌላው አራተኛውና የመጨረሻው አትፍሪ ወይም አትፍራ ሲል እርሱ control የማያደርገው የማይቆጣጠረው ኃይል በሰማይም ሆነ በምድር ስለሌለ ነው። እግዚአብሔር የማይገዛው፣ እግዚአብሔር በቃ control የማያደርገው የለም። ሰይጣን በሉት፣ አውሬው በሉት፣ በቃ ምንም በሉት፣ ሲኦል በሉት፣ በቃ ሞት በሉት፣ እግዚአብሔር control የማያደርገው ምንም ነገር የለም። ሰውን የመጨረሻ የሚያስፈራው ምንድን ነው? ሞትና ሲኦል ነው አይደለም? ለእኛ በነገራችን ላይ ሁለቱም አያስፈራም። ለምን? እኛ ሞት ለእኛ ድልድይ ነው። ከዛ በኋላ ለእኛ ምንድን ነው? መንግስተ ሰማያት ነው። ግን ሰውን የሚያስፈራው አጠቃላይ ግን ምንድን ነው ብትሉኝ ሞትና ሲኦል ነው። ሞትና ሲኦል ደግሞ በራእይ ምዕራፍ 1 ቁጥር 17 እና 18 ጌታ ለዮሐንስ ያሳየው ነገር አለ እና ብናነበው I think መልካም ነው። ዝም ብዬ ሀሳቡን ከምናገር ራእይ ምዕራፍ 1 ቁጥር 17 እና 18 ማጠቃለያችን ስለሆነ። ባየሁትም ጊዜ እንደ ሞተ ሰው ሁኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው እኔ ነኝ፣ ሕያውም እኔ ነኝ። ሙቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦልን መክፈቻ አለኝ። ሃሌሉያ! የሞትና የሲኦልን መክፈቻ አለኝ። የሞት ቁልፍ በእጄ ነው፣ የሲኦልን ቁልፍ በእጄ ነው። አንተን የሚያስፈራ የለም። ሃሌሉያ! እግዚአብሔር አምላክ ተመሰገነ። ስለዚህ ጌታ በሞቱ ድል አድርጎ የሲኦልን ቁልፍ ወስዷል፣ የሞትን ቁልፍ ወስዷል። ስለዚህ የሞትን ቁልፍ የወሰደው ጌታ፣ የሲኦልን ቁልፍ የወሰደው ጌታ እሱ አባታችን ነው። ከእኛ ጋር ሆኖ ያንን ቁልፍ ይዞ ለምን ትፈራለህ? ምንድን ነው የሚያስፈራ? ሞት ነው? እኔ ገድዬው በእጄ ነው ያለው። ሲኦል ነው? ገድዬ በእጄ እኮ ነው ያለው። አትፍራ፣ አትፍሪ። ስለዚህ አትፍራ ሲል ጌታ ሁሉን control ስለሚያደርግ ነው። አሜን። ያ ደግሞ የእኛ አባታችን ነው። አሜን። ስለዚህ የሚያስፈራን ነገር የለም። አሜን። እግዚአብሔር ስም የተባረከ። ይበቃናል። እንጸልያለን። የእግዚአብሔር ስም ይባረክ። እናመሰግናለን አባት፣ ስምህ ይባረክ። ክብር ለስምህ ይሁን። ክብር ለስምህ ይሁን። እናመሰግንሃለን፣ እናመሰግንሃለን። እንሄዳለን ወደፊት፣ የሚያስቆመን የለም። እንሄዳለን። ማዕበል ቢኖር አንተ ከኛ ጋር ነህ። ማዕበሉ ጸጥ ይላል። እንሄዳለን ወደ other side፣ የአንተን ስራ እንሰራለን። አንተ ደግሞ ከኛ ጋር ሆነህ የክብሩ ባለቤት ክብሩን ትረከባለህ። እናመሰግናለን። የሚያስፈራን ነገር ምንም ነገር የለም። ለምን? አንተ ሁሉን control ታደርጋለህ። አንተ የማትቆጣጠረው በሰማይ የለም። አንተ የማትቆጣጠረው በምድር የለም። ስለዚህ እናመሰግናለን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር ሆይ እስከ ዛሬ በዚህ ርዕስ ስላስተማርከን እናመሰግናለን። ስለበዛልን ጸጋ ሁሉ እናመሰግናለን። እግዚአብሔር ሆይ እነሆ ይሄ ቃል በሕይወታችን ኮንክሪት ሆኖ ሕይወታችን እንዲይዝ በኢየሱስ ስም እንጸልያለን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን።